ጋሽ ግሩም ከዚህ ዓለም በሞት ተለዩ። ያሳዝናል፣ የእውነት ያሳዝናል ማለት ነው። ህይወት እንዲህ ናት። አንዳንዴ እንግዲህ ለአንዱ ሀዘን ለአንዱ ደስታ ናት እና እስከ ዛሬ እንግዲህ ጋሽ ግሩም የእውነት እንዴት ተሰቃየ። በተለይ በየዋዳን በኩል እኔ የእህቴ ልጅ ሳላስደስት የእህቴ ልጅ አደራ በላሁኝ እያለ ሲሰቃይና ሲያዝን ሲከፋ ነበረ። በሌላ በኩል ደግሞ ይችን ሰይጣን ሚስቱ ሂሩት አንድ ቀን ታታስደስተው አንድ ቀን ፍቅር ሳሰጠው እንደው ስልክ ይዛ ውን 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 እያለች እንደው ስለ ዮአዳን እንዳቀራቀረች ነገሯን እንዳቀራቀረች ከዚህ ዓለም በሞት ተለየ። በጣም ያሳዝናል። እንግዲህ ሊዲያ ማናለኝ ማናለኝ ያለሱ ማናለኝ እያለች በጣም በጣም አሳዝናለች ማለት ነው። ዮአዳንዬም እንደዚህው በጣም አልቅሳለች። ማናለኝ እያለች ያሳዝናል የእውነት ማለት ነው። እንደ እናንተ ክፉ ሰው ለካ ያዝናል እንዴ! ሂሩትም እኮ ልቤ ተሰብሯል አለች። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። እዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። የዋዳን እንግዲህ ቀጣዩ ክፍል ተለቋል ማለት ነው። የእውነት በጣም ያሳዝናል። ጋሽ ግሩም መሞት የለበትም ነበረ የሚስቱን ማንነት ሳያውቅ። ምክንያቱም ቢያውቅም እንኳ መጨረሻዋን እሱ ነበር እንደውም እጇን ይዞ ለፖሊስ ማስረከብ ያለበት። ሲቀጥል ደግሞ የዋዳኔንም አደራውን የእህቱን አደራ ጠብቆ ለወግ ለማድረግ ማድረስ ነበረበት ማለት ነው። ነገር ግን እኛ እንዳሰብነው አይደለም። እንግዲህ ደራሲው እሷን ጋሽ ግሩምን ገሎታል ማለት ነው። ያሳዝናል፣ እውነት ያሳዝናል ማለት ነው። ማናለኝ አለች። ምን በልቶ ይሆን? ምን ጠጥቶ ይሆን? ምናልባት እኮ እኔ አስፈልጌው ይሆናል አለች ማለት ነው። የእውነት ሊዲያ በጣም ነው ያሳዘነች ማለት ነው። እኔ እኮ አስፈልጌው ይሆናል፣ ውሃ ጠምቶትም ይሆናል፣ ምግብም አስፈልጎት ይሆናል እያለች በጣም ስታለቅስ የእውነት ያሳዝናል ማለት ነው። እና ዳንዬ ማናለኝ ብቸኛ ነኝ እኮ ማናለኝ፣ በቃ ያለሱ ማናለኝ ብቻዬን ትተኸኝ ሄድክ ስትል የእውነት ልቤን የተሰበረው ማለት ነው። በሌላ በኩል ሊዲያ በቃ እናንተ እኮ ለእኔ ምንም አይደላችሁም፣ አባቴ ነው የምረዳኝ አባቴ ነው አለች። እውነት ነው። ማን እንደ እናት ማን እንደ አባት ማለት ነው። እውነት ከእናት ከአባት ውጭ የሚረዳን አለ ብላችሁ ታስባላችሁ? ውይ የእውነት ዛሬ ማለት ነው ፊልሙን ሳይ የእውነት በቃ ትክክለኛ real የሆነ ነገር ነው የመሰለኝ እና በጣም አልቅሻለሁ። በጣም ነው የሚያስለቅሰው የዛሬው ፊልም እውነት ለመናገር ማለት ነው። የጋሽ ግሩም መሞት በጣም ያሳዝናል። እንደው ሲሆን መሆን ያለበት ጋሽ ግሩም ድነው ከዛ ደግሞ ልጁንም እች መጥፎ ልጁንም ቀይረዋት ከየዋዳንም ጋር የዋዳና ሊዲያ በአንድ ሆነው ከዛ ሁሉንም ነገር ፍቅር ሰላምን ነበር ማንጣት ያለባቸው ማለት ነው። ነገር ግን እንደ እኛ እንዳሰብነው አልሆነም። የእውነት ያሳዝናል። መሞት የሌለበት ነው የሞተው ማለት ነው። እንግዲህ ዳግም ሂዶ ለሂሩት ሲያወራት ሂሩት ደግሞ በጣም አልቅሳለች። ቀብሩ ይዛችሁን ሂዱ የመቼ ነው የተቀበረው ስትል ከትናንት ወዳ አላት ማለት ነው። በቃ ውሰደኝ ብላ ራሷን ቀይራ በጣም አለቀሰች። ልቤ ተሰብሯል፣ እንዴት ትተኸኝ ትሄዳለህ? በቃ ማናለኝ እንደዚህ አልነበረም የተነጋገር ነው አለች። እንደው የእውነት ማለት ነው ደግን አሳዘነች ሂሩት ማለት ነው። እና ወይ ጉድ ደግሞ የትኛይቱ ማለት ነው ሀያት ነው። አዎ ሀያት። እሷ ደግሞ ቆይ ግን ታዝኛለሽ እንዴ? የእውነት አንቺ ታዝኛለሽ አለቻም ማለት እንዴ እንዴ ለምንድን ነው ማለት ነው ስትላት ለሀብታም ሀዘን ጥሩ አይደለም፣ ለሚመቻች ሰው ሀዘን ጥሩ አይደለም፣ እንደዚህ አትዘኝ አለቻት ማለት ነው። ያው ማለት የፈለገችው ያለሽበት ቦታ ማለት ፈልጋ ነው መሰለኝ ማለት ነው። እና በቃ ከዚህ በኋላ ፊት ለፊት ነው መጋፈጥ የምፈልገው፣ ፊት ለፊት እጋፈጣለሁ ሁሉንም ነገር እሱን ትቼ አልሄድም ብላለች። እንግዲህ ይመስለኛል በቃ አሁን በገሀድ ወጥታ ሽፍታ ልትሆን ነው። እንደገና ደግሞ ያው ቤቱንም በባንክ ዕዳ የሚያስያዘችው እሷ ስለሆነች በዛ ላይ ደግሞ እሷ የነዛ ሁሉ ገዳዮችም ስለሆነች ሁሉንም ነገር ወደ በገሀድ እንትን ልትል ነው ማለት ነው፣ ልትወጣ ነው። እኔ ግን የግሩም መሞት እስካሁን ድረስ ግራ እያጋባኝ ነው። ምናልባት የውሸት አልሞተ ይሆን እንደ ውሸቱን ይሆን እንደ ራሱን ደብቆ ማንነቷን ለማውጣት ታስታውሱ ከሆነ ያቺ የነ ይዋዳን ትምህርት ቤት ጓደኛ እህት የነበረችው ምናልባት ያቸው ሆስፒታል አግኝታው እሷ ደብቀው ይሆን እንደ ሁሉንም ነገር ስለሚስቱ ያለውን ነገር ነግራው የእህቱንም መሞት ሁሉንም ነገር አስረድተው እኔ አላቅም ማለት ነው። የእውነት በጣም ግራ ያጋባል የዛሬ ግሩም ሞተ የሚባለው ሞት ማለት ነው። እና እሱ ነገር በጣም ያሳዝናል እውነት ለመናገር። እንግዲህ ዮአዳን ደግሞ ና እንሂድ ቤት ብላ ሳሚን ጋር ሄደው ያለውን ወረቀት document ኡን ይዛ መታለች። ይሄ ቤታችንን ያስመልስልናል ብለው እንግዲህ ድሮ እናቷ ቤት እናቷ room ማለት ነው። የአሁኑ ደግሞ የጋሽ ግሩም እና የሂሩት የሚተኙበት ነበረ። ቁጭ ብለው እያወሩ ነበር ማለት ነው። እና ይህን በቃ ይሄ እዚህ ቤት እዚህ room ስገባ የተደባለቀ ሽታ ይሸተኛል የእናቴና ያጎቴ እና አሁን ብቸኛ ነኝ ማንም የለኝም እያለች ነበረ ማለት ነው። እንደዛ ስትል ደግሞ እንግዲህ ሊዲያ ሰምታለች። አሁን ሊዲያና የዋዳን በቃ ከዚህ በኋላ ማንም የለንም እህታማቾች እንሆን እንደ ድሯችን ብለው ተቃቀፉ። ግን አይታችኋት ከሆነ ሊዲያ በፍጹም እንትን አላለችም ማለት ነው። አብራ መሆን አልፈለገችም። ምክንያቱም በአይኗ እንደውም ስትገላመጥ ነበር። ከዛ ሄዳ ራሱ የቤተሰቦቿን ፎቶ አንጥታ የት ነበርሽ እያለች ግን እዛ ላይ የምር የዋዳን በጣም አበዛችው። ከዚህ በኋላ እኔ ነኝ እኔም መናገር አለባት እንዴ ሳሚና ማሂ ራሱ ተይ እያሏት እኮ በቃ እናንተ ምን አገባችሁ ብላ እንደ እሷ እንደ ታላቅ አርጋ ስትቆጣጠራን ነበር። ምክንያቱም ይቺ ልጅ ሀዘኗን ገና አልጨረሰችም። እንደዛ over መምታትና over መናገር የለባትም ነበር ማለት ነው። እንደ ምንድን ነው ግን ቢያንስ ሀዘኗን መጨረስ ነበረባት ማለት ነው። ደግሞ ቃል ተግባብተው ነበር። ግን ቃል ቢግባቡም እንኳ ቢያንስ ለአንድ ቀን ማለፍ ነበረባት። አሁን እኮ ቃል ከተግባቡ በኋላ አንድ ጊዜ ነው እንግዲህ ይሄ እንትን ያለችው ማለት ነው። ያችኛይቱ ደግሞ ተነጨራሹም ዝም ብላ የውሸት ሰላም ተባባለች እንጂ አባቴን የገደልሽው አንቺ ነሽ፣ እንደገና ደግሞ አንቺን ነው የሚወድሽ የበለጥ ምናምን እያለቻት ስለሆነ ከድሮም ስለማትወዳት አሁንም አትወዳትም ይመስለኛል። እንግዲህ ወደፊት በቀል በበቀል ነው። በዛ ላይ ደግሞ ይዋዳን እንግዲህ ሳሜን ይቅርታ ጠይቀዋለች። እስከዛሬ ስላደረግኩ ነገር በሙሉ ይቅርታ ለእኔ ብለህ ገጠር ድረስ መተህ ብለዋለች። እዚህ ጋር እንግዲህ እያዳመጠች ነው ሊዲያ ማለት ነው። ሊዲያ እንዴት ተዋሸች? አሁን ገና ገባት። ሳሚ ያኔ አያቴ ጋር ሊሄድ ነው ብሎ ነበር የሄደው። ነገር ግን አያቱ ጋር እንዳልሄደ ገጠር እነ ይዋዳን ጋር እንደሄደ ደረሰችበት ተደብቃ ማለት ነው። ይህን ሁሉ ስትሰማ ታዲያ የእውነት የይዋዳን ትክክለኛ እህቷ ለመሆን የምትሆን ይመስላችኋል? በፍጹም። እኔ የሚመስለኝ የምትበቀላት ነው የሚመስለኝ ማለት ነው። እና ያንን ውስጡ ያንን ደግሞ ወረቀቱን በትክክለኝነት በእርግጠኝነት ሊዲያ የምትወስደው ይመስለኛል። አንድ ቀን ሲተኙ ከነማሂ ቤት አሊያ ደግሞ ዳግም ወስዶ ለሂሩት ይሰጣታል ማለት ነው። አሁን ሂሩት በገሃድ ወጥታ ለእንትን ለማለት ትፈልጋለች ማለት ነው። ሁሉንም ለመጋፈጥ ትፈልጋለች እንጂ ብሩክ እንትናን ግሩሜን ትቼ የትም ቦታ አልሄድም ብላለች። እውነት ለመናገር እሷ ከሊዲያ ከይዋዳን እህት ጋር ነው እንጂ ችግር ያለባት እና ከይዋዳን ጋር ነው እንጂ ከባሏ ጋር ችግር የለባትም ማለት ነው። ምክንያቱም ትወደዋለች፣ ታፈቅረዋለች። ስለምትወደው ስለምታፈቅረው መሄድ አትፈልግም። ስለዚህ መጋፈጥ ነው የምትፈልገው። እንግዲህ ለወደፊቱ ያበደ ፊልም ነው የሚሆነው። ምክንያቱም የዋዳን ፍቅር ይዟታል ከሳሚ በጣም ያሳዝናል። እንግዲህ ያችኛይቱ ብቻዋን ቀረች ማለት ነው። በጣም ሳሚን ትወደዋለች። ሳሚ ደግሞ የታወቀ ነው የዋዳንን ከድሮማ ጀምሮ የወዳት ነበር ማለት ነው። እነሱስ ፍቅር ሲጀምሩ ሊዲያ እንደገና እንደ እናቷ በቀለኛ ነው የምትሆነው ማለት ነው። ያንን ቤት ድብልቅልቅ ነው የምታደርገው። ማህዬ ደግሞ የእውነት በጣም መልካም ደግ ቤቷ ተቀብላ ቤቷ አድርጋቸው ሀዘናቸውን እንዲጨርሱ አይዟችሁን ያለኋችሁ ከጎኔ ነኝ እያለች ስታስተዛዝናቸው ነበረ ማለት ነው። እና እንደማሂ አይነት መልካም አጋዥ መልካም ስብዕና ያለው ሰው ያጋጥመን ማለት ነው። በነገራችን ላይ ይሄን አመት የምናየው ፊልም የቤት አጋዦች በሙሉ ፊልም ላይ በጣም ጥሩና ለሚሰሩበት ቤት ለልጆቹም ሆነ ለሁሉም በጣም አሪፍ ነው። የምሬን ነው የምላችሁ። አሪፍ አሪፍ የቤት አጋዥን ነው የሚያሳዩ ማለት ነው። ለምሳሌ ጽናት ላይ ጽናት አሪፍ ነበረች። እንደገና ደግሞ ሱስዬም አሪፍ ነበረች። እዚህም ደግሞ ማህዬ እንግዲህ ሁሉን በሆዷ እየቻለች አሪፍ ለመሆን አሪፍ እየሆነች ነው ማለት ነው።
እና ጥሩ ጥሩ የቤት አጋዦች እያሳያችሁን ነው። ደስ ይላል። ጋሽ ግሩም እንግዲህ በመሞቱ በጣም አዝነናል። ያዘናችሁ like አድርጉ። መሞት የለበትም ነበር የምትሉም like አድርጉ። በ comment አሳውቁኝ።